ስሜ አሊ ሁሴን ይመር እባላለሁ። የመጣሁት ከቱርክ ነው። ይቺ ሀገር ለኔ እንደ እናቴ ናት። ይችን ሀገር ትቻት ብዙ ሀገር ስለቆየሁኝና እንደገና ተመልሼ ስመጣ ደግሞ ስላገኘኋት እጅግ በጣም ትልቅ ስሜት ፈጥሮብኛል። በተጨማሪ ደግሞ ኢትዮጵያ ላይ ለየት የሚያደርገን ነገር የኢትዮጵያ ሙስሊሞች አንድ ላይ ሆነን ነው የምንሰግደው፣ ተለያይተን አንሰግድም። ሌሎች ሀገሮች ላይ ስንሰግድ ተለያይተን በየቦታው ነው የሚሰገደው። እዚህ ግን አንድ ላይ ነው የምንሰግደውና ይሄ ልዩ ስሜት ፈጥሮብኛል። ሁለተኛ፣ በዚህ ዓመት ያለው ኢዳችን፣ በዚህ ዓመት ያለው በዓላችን ለየት የሚያደርገው ነገር ዲያስፖራ ላይ ያለው የኢትዮጵያ ሙስሊሞች ጥሪ ተደርጎላቸው በጠቅላይ ሚኒስትራችን አማካኝነት ተጠርተው ስለመጡ ለየት ያለ ስሜት ነው የፈጠረብኝ።
ስሜ ሼክ ሙክታር ጀማል ሙሐመድ እባላለሁኝ። የመጣሁት ከዩናይትድ ኪንግደም እንግሊዝ ወይንም UK ነው። መጀመሪያ ለመላው የእስልምና እምነት ተከታይ በሀገርና በሀገር ውጭ ላሉት በሙሉ እንኳን ለኢድ አልፍጥር ዓመት በዓል በሰላም አደረሳችሁ ማለት እወዳለሁ። እንደዚሁም ደግሞ ከሙስሊሞች ጋራ በማህበራዊ ኑሮ ደስታቸውንም ሀዘናቸውንም እየተካፈሉ ለብዙ ዘመናት የኖሩ እስልምና ተከታይ ያልሆኑ ወገኖቻችንም በሙስሊሙ ደስታ ተደሳች ስለሆኑ እናንተንም እንኳን ደስ አላችሁ እላለሁኝ። ይሄ ከኢድ እስከ ኢድ ወይ ደግሞ በውጭ የሚኖሩ ኢትዮጵያኖች በሀገራቸው ተመልሰው የኢድን ዓመት በዓል ከቤተሰቦቻቸው ጋራ፣ ከጓደኞቻቸው ጋራ፣ ከወዳጆቻቸው ጋራ በሀገራቸው እትብታቸው በተቀበረች ሀገራቸው ማሳለፍ የ Prime Minister ኡ ጥሪ ከመሆኑ በፊት የመላው በውጭ የሚኖር ኢትዮጵያን ሙስሊሞች ምኞትና ፍላጎት ነው። እድሉን አግኝቶ፣ ችሎታውን አግኝቶ በሀገሩ መጥቶ ከቤተሰቦቹ ጋርና ከወዳጆቹ ጋር ዒድን ማሳለፍ የማይፈልግ ማንም የለም።
ስሜ አብዱልዓዚዝ ሙሐመድ አሚን እባላለሁ። ከሲያትል ዋሽንግተን ነው የመጣሁት። ከዒድ እስከ ዒድ ለማክበር ነው የመጣሁት። እዚህ ላይ የዛሬ 6 ዓመት ለመጀመሪያ ጊዜ መጥቼ ነበረ። ከሀገር ከወጣሁ ወደ 20 ዓመት እየሆነኝ ነው። ከኬንያ ጀምሮ እስከ አሜሪካ ድረስ የዛሬ 6 ዓመት መጥቼ ነበረ። ዒድ መካፈሉ ግን ይሄ የመጀመሪያ ጊዜ ነው እና በጣም ደስ ይላል። በእንዲህ መልኩ ተሰባስቦ ማሳለፉ በጣም ደስ ይላል።
እንግዲህ በደረስንበት ሁሉ የምንችለውን ሀገራችንን የማስተዋወቅና ለሀገራችን የሚጠቅሙ ነገሮችን የማድረጉን ስራ እንሰራለን። ለምሳሌ በምንሄድበት ሀገር ያሉ ኤምባሲዎች ጋር በመተባበር የምንችለውን ነገር አስተዋጽኦ እናደርጋለን። ከመንግስታት ጋር በማስተዋወቅ ሊሆን ይችላል፣ ከህብረተሰብ ጋር በማስተዋወቅ ሊሆን ይችላል። አሁን በቅርብ እንኳን ምናልባት ተከታተላችሁ ከሆነ ከአምባሳደራችን ጋር የተለያዩ ኢንቨስተሮችን እያስተዋወቅንና ኢንቨስተሮች ወደ ኢትዮጵያ እንዲመጡ እየጋበዝን ያለ ነው። በተጨማሪ social media ላይ ሀገራችንን ማስተዋወቅ፣ ትናንት የነበረችው ኢትዮጵያ ዛሬ የተለየች መሆኗን፣ በተለየ አስተዳደር እየተመራች እንዳለች፣ ህብረተሰባችን ወደ አንድነት እየመጣ እንዳለ፣ ነገር ግን ደግሞ አንዳንድ ችግሮች ቢኖሩም እነዛ በሌላ ከውጭ በመጡ ኃይሎች ሊሆኑ እንደሚችሉ ይህንን እያስተዋወቅን ያለ ነው።
ኢትዮጵያ በሁሉም ዘርፍ አስተዋዋቂ የሆነ በዓለም የሚታወቅ ታሪክ ያላት ሀገር ናት። ግን ትንሽ ያልተሰራበት በሙስሊሙ በእስልምና በኩል የነበረው በጣም በብዙ የሙስሊም ሀገራቶች ትልቅ ቦታ ያላት ናት ኢትዮጵያ። እንዲሁም ታሪኳ ትልቅ ቦታ ያለው ነው። ይሄ ታሪክ ግን አልተሰራበትም እና ኢትዮጵያን በዚህ መልኩ የእስላሙን ሀሴት፣ የእስልምናን asset፣ የእስልምናን ታሪክ ማስተዋወቁ በጣም ትልቅ የሆነ በዩናይትድ ኪንግደም ለሚኖሩት ትውልደ ኢትዮጵያንና ኢትዮጵያኖችም ይሁን ሌሎችንም ዜጋ ይሄ በጣም ጥሩ የሆነ አጋጣሚ ነው ኢትዮጵያን ለማስተዋወቅ።
እኛ በሁሉም ነገር እንሳተፋለን። ለወደፊት ደግሞ በበለጠ መልኩ መሳተፍ እንፈልጋለን። ሀገራችንም ከዚህ በላይ ሰላም እንድትሆንልን እንመኛለን። በኢንቨስትመንቱም ይሁን በሌላው ጉዳይ ላይ የበለጠ ተሳትፎ እናደርጋለን ኢንሻአላህ።